የህዳሴ ጉዟችንን ለማስቀጠልና መልካም አስተዳደር ችግሮችን ስር ነቀል በሆነ መልኩ ለመፍታት የ15 ዓመት ጥልቅ ተሃድሶ በመካሄድ ችግሮችን ለመፍታት በፌዴራልና በኢህአዴግ ክልሎች የመፍትሄ እርምጃዎች እየተወሰዱ ይገኛሉ። ይህንን በጥልቀት የመታደስ ተግባር ፈለግ ታዳጊ ክልሎችም እንዲከተሉና በጥልቀት በመታደስ የመልካም አስተዳደር ችግሮችን በመፍታት ወደ እድገት ጎዳና እንዲገቡ እየተደረገ ያለ ክትትልና የፖለቲካ ድጋፍ ምን ደረጃ ላይ እንደሚገኙ ቢገለጽ አመሰግናለሁ።
የመጀመሪያው ኢህአዴግና አጋር ድርጅቶች በጋራ ተስማምተን የተፈራረምነው ሰነድ አለ። በዚህ ሰነድ መሰረት አጋር ድርጅቶች ኢህአዴግ በሚያደርጋቸው በተለይም በኢህአዴግ ምክር ቤት ጉባኤዎች ዋና ዋና አመራሮቻቸው የሚሳተፉበት ሁኔታ በስምምነታችን ውስጥ አለ። በዚህ መሰረት በየጊዜው የአጋር ድርጅቶች መሪዎች በኢህአዴግ እንቅስቃሴ ውስጥ እንደ አጋርነታቸው ማወቅ የሚገባቸውን ነገሮች እንዲያውቁ የሚያደርጉ አደረጃጀቶች ተፈጥሮ ስንሰራ ነበር የቆየ ነው። በዚህ መሰረት የኢህአዴግ የ15 ዓመት የተሃድሶ እንቅስቃሴያችን ግምገማ በሚካሄድበት ጊዜ የአጋር ድርጅቶች ዋና ዋና መሪዎች አብረውን ግምገማውን ያካሄዱበት ሁኔታ አለ። ስለዚህ ከመጀመሪያው ጀምሮ በዚህ ሂደት ውስጥ ተሳታፊ የነበሩበት ሁኔታ አለ። ከዚያም በመቀጠል ራሳቸው እንደ በተናጠል independent እንደሆኑ ወይም ራሳቸውን እንደቻሉ ድርጅቶች የራሳቸውን ከኢህአዴግ አገራዊ እንቅስቃሴ መነሻ በአርብቶ አደርና ከፊል አርብቶ አደር አካባቢዎች የተሰሩ ስራዎችን መነሻ አድርገው የራሳቸውን በጥልቀት የመታደስ እንቅስቃሴ ጀምረዋል። በዚህም ሂደት ውስጥ በስምምነታችን መሰረት ድጋፋችንን ስናደርግ ነበር የቆየ ነው። አሁን በደረስንበት ደረጃ በጥልቀት የመታደስ እንቅስቃሴያችን አገራዊ እንቅስቃሴ ሆኗል። የታዳጊ ክልሎችም የበኩላቸውን ሚና እየተጫወቱ ነው ያሉት። በሚመሯቸው ክልሎችም የ15 ዓመት እንቅስቃሴው ምን እንደሚመስል ገምግመው በዚህ ላይ ተመስርተው ስርዓት ባለው ሁኔታ እየሄዱ ያሉበት ሁኔታ አለ። ስለዚህ ኢህአዴግም በስምምነታችን መሰረት ድርሻችንን እየተወጣን መጥተናል። የሀገራዊ እንቅስቃሴው አካል ናቸው ተብሎ ሊወሰድ ይችላል ማለት ነው። ከዚህ አኳያ የፖለቲካ ድጋፉ በዚህ ደረጃ ሲሰራ እንደቆየ ለመግለጽ ነው።
በመንግስት የተያዙት የተለያዩ የሜጋ ፕሮጀክቶች ለአብነት የስኳር ፋብሪካዎች፣ የመስኖ ግድቦች፣ የኃይል ማመንጫዎች፣ መንገድና የባቡር መስመሮችና ሌሎችም ሰፋፊ ፕሮጀክቶች በተያዘላቸው ፍጥነት እየተጓዙ እንዳልሆነ ይገለጻል። ይህ ደግሞ በመንግስት ላይ ተጨማሪ ወጪ ከማስከተል ባለፈ የሚጠበቀውን አገልግሎት ለመስጠት ተጨማሪ ጊዜ ህብረተሰቡ እንዲጠብቅ አድርጓል። እነዚህን ችግሮች በተገቢው ለመፍታትና ወደ አገልግሎት እንዲገቡ ለማድረግ በመንግስት እየተከናወነ ስለሚገኘው ሁኔታ ማብራሪያ ቢሰጥ አመሰግናለሁ።
በሁለተኛ የተነሳው ጥያቄ ከቤቶች ልማት አኳያ የቤቶች ልማት ስራው በሚፈለገው ፍጥነት እየሄደ አይደለም፣ እንዲያውም የቤቶች ልማት ስራው ቆሟል የሚል ነው ጥያቄው። እዚህ ላይ አንድ ነገር የግንባታ ስራው አልቆመም። ነገር ግን ከክረምቱ ጋር በተያያዘ የግንባታ ስራ መቀዛቀዝ እንደነበረው እኛም ያየነው ጉዳይ ነው። ከዛም ባሻገር አዲሱ ዓመት በሚጀመርበት ጊዜ ያው እንደሚታወቀው ይሄ ግንባታ የሚካሄደው ከኢትዮጵያ ንግድ ባንክ ከሚገኝ ብድር አማካይነት ነው። ስለዚህ ብድር ሁሌ የሚሰራጨው ብድሩ ከህብረተሰቡ ከተሰባሰበ በኋላ፣ ገንዘቡ በበቂ ሁኔታ ከመጣ በኋላ ብድር ለተለያዩ ፕሮጀክቶች ንግድ ባንኩ የሚያሰራጭበት ሁኔታ አለ። ይሄም የመጀመሪያዎቹ ሩብ ዓመት ሁል ጊዜም መቀዛቀዝ ይታያል። ምክንያቱም ባንኮች አዲሱን ባጀት ዓመት ሲጀምሩ የሚያሰባስቡትን ገንዘብ ጠርቀም ብሎ እስከሚመጣ ድረስ በሁሉም ፕሮጀክቶች የመጀመሪያ ጅምር ላይ የሚታዩ መቀዛቀዞች አሉ። ከዚህ ጋር የተያያዙ መቀዛቀዞች ካላጋጠሙት በስተቀር የቤቶች ግንባታ ስራ አሁን እየቀጠለ ያለበት ሁኔታ አለ። እዚህ ላይ ማየት ያለብን ባለፈው ክረምት መጨረሻዎቹ አካባቢ ወደ 39 ሺህ ቤቶች የሚጠጉ ለህዝብ ተላልፈዋል። አንድ ትልቅ ስራ የተሰራው እነዚህን ቤቶች በእጣ ለህዝብ ካስተላለፍን በኋላ ለማስተላለፉ የሚወስደው ጊዜ በጣም ረጅም የነበረና አንዳንድ ጊዜ አሰልችም የነበረ ሁኔታ ነበር። ከዚህ ተነስተን የአንድ መስኮት አገልግሎት ቤቶችን በማስተላለፍ ዙሪያ መስጠት አለብን ብለን ባንኮች፣ የሚመለከታቸው የአዲስ አበባ ከተማ የመሬት፣ የካርታ፣ የማዘጋጃ ቤት የመሳሰሉት በአንድነት በአንድ ማዕከል አገልግሎት እንዲሰጡ በመደረጉ በ2-3 ወር ጊዜ ውስጥ ለ8-9 ወር ይቆይ የነበረው የቤት ማስተላለፍ ጉዳይ እንዲቃለል አድርገናል። በዚህም ህዝቡ ከዚህ በፊት ሲያጋጥም የነበረውን ሂደት በመቅረፋችን ደስተኛ የሆነበትና በዚህ አገልግሎት እርካታ የነበረው እንደሆነ በተደጋጋሚ በተለያዩ መድረኮች ሲገልጽ ነበር። ስለዚህ አንዱ ከቤቶች ልማት አኳያ ከማስተላለፍም ዙሪያ ያለውን ችግር ለመቅረፍ የተወሰደው እርምጃ የተሻለ የአገልግሎት እርካታ ያረጋገጠ እንደሆነ እናያለን። በአሁኑ ወቅት ወደ 131 ሺህ ቤቶች እየተገነቡ ያሉበት ሁኔታ አለ በአዲስ አበባ። እነዚህ 131 ሺህ ቤቶች በአንድ ጊዜ በአንድ ወቅት የሚገነቡ እንደመሆናቸው መጠን በየዓመቱ ወደ 16 ቢሊዮን ብር የኢትዮጵያ ንግድ ባንክ በብድር የሚያቀርብበት ሁኔታ አለ። ከዛም ባሻገር ለመሰረተ ልማት ግንባታዎች የአዲስ አበባ ከተማ አስተዳደር ወደ 1.5 ቢሊዮን ብር መድቦ የሚንቀሳቀስበት ነው። ምን ያክል ትልቅ ፕሮጀክት እየተንቀሳቀሰ እንዳለ ማየት ይቻላል። በዚህም ዓመት ወደ መጨረሻው አካባቢ ወደ 30 ሺህ ቤቶችን ለማስተላለፍ እቅድ ተይዞ እየተሰራ ነው ያለው። እናም ስራው በጣም ከባድና ብዙ ጉልበት የሚጠይቅ ስራ እንደሆነ ማየት ተገቢ ይሆናል። ስለዚህም የቤቶቹ ልማት ግንባታ በታሰበው መጠን እና ፍጥነት እንዲሄድ ለማድረግ ተከታታይ ክትትሎችን ማድረግ የሚገባን ይሆናል። ለማንኛውም ግን የቤቶቹ ግንባታ በዚህ ደረጃ እየተካሄደ እንዳለ ለመግለጽ ነው። የኮንስትራክሽን ኢንዱስትሪው በአጠቃላይ በሚታይበት ጊዜ አገራችን ታዳጊ ሀገር እንደመሆኗ መጠን በኮንስትራክሽን ዘርፍ ያለው አቅም ውስን ነው። በዚህ ዘርፍ ዋናው ችግር የአቅም ጉዳይ መዋቅራዊ ችግር ሆኖ የቆየ ነው። ይሄ መዋቅራዊ ችግር እንዲቀረፍ ካስፈለገ የተወሰኑ ዓመታትን ስራ የሚጠይቅ ነው። የመጀመሪያውና ትልቁ ጉዳይ እንግዲህ አቅም ሲባል የተወዳዳሪነት አመለካከት፣ ተወዳዳሪነትም በዋጋ፣ በጊዜ፣ በገንዘብ መወዳደርን የሚጠይቅ ነው። ከሁሉ በላይ ደግሞ በጥራት የመስራትን ጉዳይ በአመለካከት ደረጃ መያዝን ይጠይቃል። ስለዚህ በኮንስትራክሽን ኢንዱስትሪ ዘርፍ ካሉ ዋነኛ ችግሮች ተብሎ የሚወሰደው በአመለካከት ደረጃ እነዚህን የተወዳዳሪነት አመለካከት የሚወልዳቸውን የጥራት፣ የጊዜ፣ የዋጋ ጉዳይ ትልቅ ትኩረት መስጠት የሚገባና በዚህ ላይ መተማመን ባለድርሻ አካላት በሙሉ መተማመን መድረስ ያለባቸው ነው። ስለዚህ በኮንስትራክሽን ኢንዱስትሪ የሚታየውን የአቅም ክፍተት ለመፍታት በአመለካከት ዙሪያ መስራት እንደሚገባን ታውቆ መንግስት የኮንስትራክሽን ዘርፍ የአቅም ግንባታ ፕሮግራም ነድፎ በዚህ ፕሮግራም ዙሪያ ባለፈው ወር ከሚመለከታቸው አካላት ጋር ሰፊ ውይይት አካሂደን በአመለካከት ዙሪያ መተማመን ለመፍጠር ጥረት አድርገናል። ይሄ የኮንስትራክሽን ኢንዱስትሪ ዘርፍ አቅም ግንባታ አንድ ትልቁ ምሰሶ ተደርጎ ሊወሰድ የሚገባው ነው። የአቅም ግንባታ ስንል እንግዲህ የአመለካከት ብቻ ሳይሆን የእውቀትና ክህሎት ጉዳይም አለ። መንግስት የኮንስትራክሽን ዘርፉ ለሀገራችን ካለው ፋይዳ አኳያ በማየት በተለይ የትምህርት ስርዓታችን ለኮንስትራክሽን ምቹ የሚሆንበት ሁኔታ ለመፍጠር ሁላችሁም የተከበራችሁ የምክር ቤት አባላት እንደምታውቁት የ70/30 የትምህርት ቀመር ስራ ላይ በመዋሉ ምክንያት አገራችን አሁን በእውቀት ደረጃ በርካታ መሐንዲሶች፣ ሌሎች የኮንስትራክሽን ሙያተኞች፣ ሌላው ቀርቶ አንዳንድ በጣም ውድ የሆኑ ዘርፎች በ post graduate ወይም በሁለተኛ ዲግሪ ደረጃ የሚሰጡባቸው መስኮች ጭምር በትምህርት ደረጃ በእውቀት ደረጃ እየተሰጡ ነው። ነገር ግን እውቀት እንደምታውቁት በአጭር ጊዜ ወደ ክህሎት አይቀየርም። ወደ ክህሎት የሚቀየረው በተግባር እየተለማመዱ፣ እየወደቁም እየተነሱ በሚሰሩት ስራ ነው።
ስለዚህ በርካታ መሐንዲሶች ያፈራንም ቢሆን፣ በርካታ የኮንስትራክሽን ሙያተኞች፣ አርኪቴክቶች ያፈራንም ቢሆን፣ ከኮንስትራክሽን ጋር የተያያዙ የተለያዩ ማህበራዊ ሳይንስ ሙያተኞችም ያሉንም ቢሆን፣ ነገር ግን ይሄ እውቀት ወደ ክህሎት እንዲቀየር ካስፈለገ በስራ በተግባር ገብቶ በልምምድ ሂደት ውስጥ መቀየር ያለበት ነው። ከዚህ አኳያ ይሄ የአቅም ግንባታው ስራ የተግባር ልምምድ እና በተግባር ሂደትም ስልጠናዎች እየተሰጡ ክህሎት እንዲበለጽግ ለማድረግ የሚያስችል እንዲሆን የተቀረጸ ነው። ከዚህ አኳያ ያቋቋምነው የኢትዮጵያ የኮንስትራክሽን ፕሮጀክቶች ማኔጅመንት ኢንስቲትዩት በዚህ ዙሪያ ክህሎት በመስጠት ስልጠናዎችን በማበረታታት ከፍተኛ ሚና እንዲጫወት በአቅም ግንባታውም ዙሪያ ያስቀመጥነው አንድ ጉዳይ ነው። ይሄን አጠናክረን ከቀጠልን በሂደት በዘርፉ የሚታየውን መዋቅራዊ ችግር እየፈታን እንሄዳለን። ትልቁ በዘርፉ የሚታየው መዋቅራዊ ችግር እንግዲህ ከኪራይ ሰብሳቢነት ጋር የተያያዘው ችግርም አንዱ ትልቁ ነው። ዘርፉ ለኪራይ ሰብሳቢነት የተጋለጠ ዘርፍ እንደሆነ በተደጋጋሚ የተወያየንበት ጉዳይ ነው። ስለዚህ ይሄንን ዘርፍ ከኪራይ ሰብሳቢነት ነፃ ለማድረግ ወይም ኪራይ ሰብሳቢነት አፈጻጸሙን ክፉኛ እንዳይጎዳ ለማድረግ መስራት ያለብን ይሆናል። ከዚህም አኳያ በአመለካከት ከምንሰራው ስራ ባሻገር ዘርፉ ግልጽነትና ተጠያቂነት የሰፈነበት እንዲሆን የማድረጉ ጉዳይ አንዱ የማስፈጸም አቅም ግንባታ አካል ተደርጎ የሚወሰድ ነው። መንግስት በዚህ ዙሪያም የተጠናከረ ስራ መስራት የጀመረበት ሁኔታ ስላለ በዚህ ዘርፍ የሚታየውን ችግር ለመቅረፍ የተወሰነ ርቀት ይወስደናል ተብሎ የተወሰደ እንደሆነ ለመግለጽ ነው። ከዚሁ ጋር ተያይዞ ምናልባት ከሜጋ ፕሮጀክቶቻችን ጋር የተነሳውን ጥያቄ ከዚህ ጋር አስተሳስሮ ማየት ጥሩ ይሆናል። በእርግጥ በተከበሩ የምክር ቤት አባል ጥያቄው ሲነሳ ሁሉንም ሜጋ ፕሮጀክቶቻችንን በአንድ ቅርጫት ውስጥ አድርገው ነው ያስቀመጡት። እንደዛ ከተደረገ ለማብራራት ያስቸግራል። ሁሉም ሜጋ ፕሮጀክቶች አልተጓተቱም። ሁሉም ሜጋ ፕሮጀክቶቻችን ደግሞ በጥሩ አልሄዱም። ስለዚህ በየፕሮጀክቶቹ ተለይቶ ካልታየ በስተቀር የሚፈለገውን ትክክለኛውን ስዕል ለመያዝ ያስቸግራል። ለምሳሌ ከሜጋ ፕሮጀክቶቻችን አኳያ የባቡር ፕሮጀክትን እንውሰድ። የባቡር ፕሮጀክቶቻችን በሁለት መስመር የሚሰሩ ናቸው። አንደኛው በቅርቡ የተጠናቀቀው የአዲስ አበባ ጅቡቲ መስመር ነው። ይሄ መስመር ከጅምሩ ጀምሮ እስከ ማጠናቀቂያው ድረስ ማንኛውም አይነት የኮንስትራክሽን ዘርፍ የሚያጋጥሙት ፈተናዎች ያጋጠሙትም ቢሆን በእንደዚህ አይነት 765 ኪሎ ሜትር የባቡር መስመር በ4 ዓመት ተኩል የፈጸመ አገር በጣም ጥቂት ነው። ሌላው ቀርቶ በኩባንያው ግንባታ ወቅት ትልቅ አስተዋጽኦ ያበረከቱት ኮንትራክተሩም የቻይና ኩባንያ እንደዚሁም ደግሞ consultant የሆነው የጣሊያን ኩባንያ የመሰከሩለት አፈጻጸም ነው። ስለዚህ ይሄን አፈጻጸም ከስኳር ፕሮጀክቶቻችን አፈጻጸም ጋር አንድ ላይ ደርበን ካስቀመጥነው ትክክለኛ ስዕል አያስይዝም። በተመሳሳይ መንገድ ከባቡር ስራችን አኳያ የአዲስ አበባ ከተማ የቀላል ባቡር ፕሮጀክትን ማየት እንችላለን። ይሄም ፕሮጀክት ቢሆን ከዚህ ቀደምም ለመግለጽ ሞክሬያለሁ። በፍጥነት አለቁ ከሚባሉ በታዳጊ ሀገሮች ከሚታዩ ፕሮጀክቶች ውስጥ የሚደነቅ አፈጻጸም የነበረው ተደርጎ የሚወሰድ ነው። እንግዲህ ማንኛውም አይነት ፕሮጀክት የትኛውም አገር ላይ መጀመሪያ ዲዛይን በተደረገው መስመር አልጋ በአልጋ ሆኖ የሚሄድበት ሁኔታ አይኖርም። በመካከል የሚያጋጥሙ በርካታ ተግዳሮቶችን አሸንፎ ነው ወደ ማገባደጃው የሚሄደው። ከዚህ አኳያም ሲታይ እነዚህ ከባቡር ጋር የተያያዙ ፕሮጀክቶችም የተሻለ አፈጻጸም የነበራቸው ነበሩ ብሎ መውሰድ ይቻላል። ወደ መንገድ ፕሮጀክቶችን በምንመጣበት ጊዜ የተከበረው ምክር ቤት በተከታታይ እንደሚገመግመውና እንዳየ ሁሉ የተወሰኑ መንገዶች ለበርካታ ዓመታት የተጓተቱ ይኑሩ እንጂ አዳዲስ የሚጀመሩ መንገዶች በርካቶች በጥሩ ሁኔታ እንዳለቁ እያለቁም እንዳለ ያው በእናንተም oversight ወቅት ያረጋገጣችኋቸው ጉዳዮች ናቸው። እነዚህ ከአጠቃላይ በርካታ ፕሮጀክቶች ውስጥ ወደ 18% የሚሆኑ መንገዶች የመጓተት ሁኔታ ቢኖርባቸው ሌሎቹ ግን 82% የሚሆኑ የመንገድ ፕሮጀክቶች በተያዘላቸው ጊዜ ገደብ የሚያጋጥሙ ፈተናዎችን እያለፉ የሚሄዱበት ሁኔታ ይታያል። ስለዚህ በዚህም አካባቢ ያለው አፈጻጸም ከሞላ ጎደል ጥሩ አፈጻጸም ሊባል የሚችል እንደሆነ ብናየው የተሻለ ይሆናል የሚል አመለካከት አለኝ። መንግስት ከትራንስፖርት መሰረተ ልማት አኳያ ከሚሰራቸው ስራዎች በትልቁ የሚታየው የአይሮፕላን ማረፊያ ሜዳዎቻችን ናቸው። የአይሮፕላን ማረፊያ ሜዳዎች አሁን እየተሰሩ ያሉ ሁላችሁም እንደምታውቁት የሐዋሳ አለ፣ የአርባ ምንጭ አለ፣ የሽሬ አለ፣ የጅንካ አለ። እነዚህ በሙሉ አብዛኛዎቹ ከተሰጣቸው ጊዜ በፊት ነው ያለቁት። ስለዚህ አፈጻጸሞቻችንን ደምረን ከማየት ይልቅ አንዳንድ ጊዜ ደግሞ ሊመሰገኑ የሚገቡ ኮንትራክተሮችንም እያመሰገንን ብናልፍ የተሻለ አፈጻጸም፣ የተሻለ ሞራል ይኖራቸዋል ብዬ አምናለሁ። በእኔ እምነት የሐዋሳው እና የሽሬውም እንደዚሁም የጂንካውም የአየር ማረፊያ ስራዎቻችን ኮንትራክተሮቹ ኢትዮጵያውያን ኮንትራክተሮች ናቸው። እነዚህ ኢትዮጵያውያን ኮንትራክተሮች ከተሰጣቸው የጊዜ ገደብ አስቀድመው የጨረሱ ናቸው። ወደ አምስት የሚሆኑ የአገር በቀል ኮንትራክተሮች እንደዚሁ ከተሰጣቸው ጊዜ የመንገድ ፕሮጀክቶችንም ጨምሮ ከተሰጣቸው ጊዜ ገደብ አስቀድሞ የጨረሱ አምስት አገራዊ ኮንትራክተሮችን ማፍራት ችለናል። ይሄ እንግዲህ በረጅም ጊዜ የተጠራቀመ አቅም እየሆነ ስለመጣ ነው። በዛው ልክ ደግሞ አፈጻጸማቸው ደካማ የሆኑ የአገር ውስጥ ኮንትራክተሮች ደግሞ አሉ። እነዚህ በያዟቸው ፕሮጀክቶች ዙሪያ መጓተቶች የታዩባቸው ቦታዎችና ህዝቡም የሚማረርባቸው አንዳንድ የመንገድ ስራዎች አፈጻጸም አይተናል። ስለዚህ በዚህ ዙሪያም ሁለት አይነት ስዕል እንዳለ ማየቱ ጥሩ ነው የሚሆነው። ከኃይል ማመንጫዎቻችን አኳያ በሚታይበት ጊዜ ትልቁ እንግዲህ የሀገራችን ህዳሴ ግድብ ነው። ይህ ታላቁ የኢትዮጵያ ህዳሴ ግድብ አሁን ወደ 58% አፈጻጸም ላይ ደርሰናል። ይሄ ፕሮጀክትም በተያዘለት ጊዜ እየሄደ ያለ ፕሮጀክት ነው። ነገር ግን በደንብ ልንይዝ የሚገባው ነገር እንደዚህ አይነት በጣም ትልቅ ሜጋ ፕሮጀክት በምናከናውንበት ጊዜ እንዲያውም በእኔ እምነት ወደ 6000 ሜጋዋት የሚያመነጭ አንድ ትልቅ ግድብ በምንሰራበት ጊዜ እስካሁን ድረስ ያጋጠመን ችግር ሲታይ ማጋጠም ከሚገባው ችግር ጋራ በተለይም ደግሞ ከታዳጊ አቅም ጋራ በሚታይበት ጊዜ አጋጥሟል ብዬ አልወስድም። ስለዚህ ይሄም አፈጻጸም በትልቅ ቁርጠኝነት የተሰራ ነው። 24 ሰዓት የሚሰራ ነው። 24 ሰዓት ሌት ተቀን ርብርብ የሚደረግበት ፕሮጀክት ነው። እዚህ ላይ ትልቅ ትምህርት የወሰድንበትም እንደሆነ እና የሀገራችንን የመፈጸም አቅምም በጥሩ ደረጃ እንዲመጣ ለማድረግ በርካታ መሐንዲሶቻችንንም በዚያው ተፈትነው የሚወጡበትን ሁኔታ ያመቻቸ ፕሮጀክት እንደሆነ የሚታወቅ ነው። ከዚህም አኳያ ማየት ጥሩ ነው የሚሆነው። በተለይ የግንባታ ስራዎቻችን መሬት ውስጥ ያለ የማይታወቅ ጉዳይ ጋራ አብሮ የሚጋፈጡ ናቸው። ከላይ ሆኖ ማወቅ የማይቻል ተቆፍሮ በሚታይበት ጊዜ ያው ጥናቶች አይካሄዱም ወይ ሊባል ይችል ይሆናል። ግን እያንዳንዷን ኢንች ጥናት ማካሄድ አይቻልም። ጥናት የሚካሄደው የተወሰኑ sample ኦች ተወስደው በዛ sample መሰረት ነው ጥናት የሚካሄደው። ነገር ግን መሬት ውስጥ ተቆፍሮ የሚሰራ ስራ በአብዛኛው ያልታሰበ ነገር፣ ያልታሰበ ሁኔታ ሁሌም ያጋጥማል። በተለይ ደግሞ በርካታ tunnel ኦች የሚሰሩባቸው የኃይል ማመንጫ ፕሮጀክቶች እንደዚሁም የባቡር ፕሮጀክቶች የሚያጋጥሙት ፈተና በጣም ትልቅ ነው። እነዚህን ፈተናዎች ተጋፍጠው ነው እንግዲህ አፈጻጸሞቹ የሚታዩትና ከዚህም አኳያ ተስፋ የሚያስቆርጥ ሳይሆን ተስፋ ያለው ስራ እንደሆነ በደንብ ብንይዝ ጥሩ ይሆናል። የመስኖ ግድቦቻችንን በተመለከተ እንግዲህ በውሃ ስራዎች ዙሪያ ከመንገድና ከህንፃ ስራዎች ባሻገር በውሃ ስራዎች ዙሪያ አገራዊ አቅማችን ከነዚህ በጣም ዝቅተኛ ነው። የውሃ ስራዎች ኮንትራክተሮች በአገራችን ቁጥራቸውም ትንሽ ነው፣ ጥራታቸውም አቅማቸውም በጣም ደካማ ነው። ከዚህ አኳያ የመስኖ ግንባታ ስራችን እና የከተሞች የመጠጥ ውሃ ስራ ግንባታ ስራዎቻችን መጓተቶች በሰፊው የሚታይባቸው አካባቢዎች ናቸው። ስለዚህ ለየት አድርገን ከሌሎቹ ከህንፃም ከመንገድም ከኃይል ማመንጫ ስራዎቻችን አብዛኛዎቹ በውጭ ኩባንያዎች የሚሰሩ ከመሆናቸው አኳያ ግን የሀገራዊ ባለሀብቶች የሚሰሯቸውን የውሃ ስራ ግንባታዎችን ልዩ ትኩረት ልንሰጥ እንደሚገባ አፈጻጸማችን ያሳያል። ከዚህ ተነስተን የውሃ ስራዎች ማሰልጠኛ ኢንስቲትዩት አቋቁመናል። ይሄ ኢንስቲትዩት ጎልብቶ በተለይ ደግሞ አገራዊ የሆኑ በዚህ ስራ የሚሳተፉ አካላትን አቅም ማጎልበት ላይ ትልቅ ስራ መስራት ያለብን ይሆናል። እዚህ ላይ በእርግጥም ጉድለት የሚታይበት፣ አፈጻጸማችንም ደካማ ሆኖ የሚታይበት ሁኔታ አለ። በእርግጥ ከባለፈው 2 ዓመት ጀምሮ በግድቦች ዙሪያ ያለን አፈጻጸም የተሻለ እየተሻሻለ የመጣ መሆኑ እንደተጠበቀ ሆኖ ይሄ ለጥቂት ጊዜ ያደረግነው መሻሻል መዋቅራዊ የሆነውን የዘርፉን ችግር ቀርፏል ልንል የምንችል አይደለም። ከዚህ አኳያም ይሄንን ለመቅረፍ መስራት አለብን የሚል አለኝ። እንግዲህ ከስኳር ፋብሪካዎች ጋራም ሲታይ ያው የስኳር ፋብሪካዎች በአብዛኛው የመስኖ ስራዎች ናቸው ከፋብሪካዎቹ ባሻገር ያሉት። አሁን ያልኩት ችግር በዚህ በስኳር አፈጻጸማችንም ላይ የሚታይ ነው። እዚህ ላይ ግን አንድ ነገር እንደ ትምህርት ልንወስድ የሚገባን፣ ሳናፍርም ልንገልጽ የሚገባን ነገር አለ ብዬ አምናለሁ። የስኳር ፕሮጀክቶቻችን በሚታዩበት ጊዜ መጀመሪያ ከእቅዳችን ጀምሮ የተለያዩ ችግሮች የነበሩበት እንደሆነ ግን መቀበል አለብን። 10 የስኳር ፋብሪካዎችን ለመስራት ነው የጀመርነው። 10 የስኳር ፋብሪካዎችን ለመስራት የሚያስችል አቅም ነበረን ወይ? ይሄን ነገር የምንሰራባቸው ቦታዎች በራሳቸው ምን አይነት ቦታዎች ናቸው የሚለው በፈተና ማለፍ አለብን ከሚል ድፍረት የተወሰነ ውሳኔ ካልሆነ በስተቀር እነዚህ አካባቢዎች ቱሪስት እንኳን ለመሄድ የሚያስችል የረባ የእግር መንገድ የሌለባቸው አካባቢዎች ናቸው፣ ስኳር እንዲሰራ የተወሰነባቸው አካባቢዎች። ስለዚህ እነዚህን ቦታዎች ለሰውና ለተሽከርካሪ accessible ለማድረግ ወደዚህ ደረጃ ለመድረስ የወሰደው ፈተና በራሱ ቀላል አልነበረም። ይሄ በአፈጻጸማችን ላይ ያመጣው ከፍተኛ ክፍተት እንዳለ ማወቅ ተገቢ ይሆናል። በተመሳሳይ መንገድ ይሄንን 10ሩንም ፕሮጀክት በአንድ ጊዜ ነው የጀመርነው። በአንድ ጊዜ በመጀመራችን ምክንያት ደግሞ በሀገራችን እንደዚህ አይነት ፕሮጀክቶችን በአንድ ጊዜ በ10 ቦታዎች ለመስራት የሚያስችል አቅም በከፍተኛ ደረጃ ጉድለት ነበረብን። ስለዚህ ያለንን የክልል የኮንስትራክሽን አቅሞች፣ የፌዴራል የኮንስትራክሽን አቅሞች በሙሉ ነው ያሰማራነው። በሙሉ አሰማርተንም ስናበቃ ግን እነዚህ ፈተናዎች አብረው የነበሩ ስንጋፈጣቸው የመጣን ነው። ስለዚህ የመጀመሪያዎቹ ወቅቶች ላይ የነበረው ፈተና በጣም ከባድ ነበር። አሁን በደረስንበት ደረጃ እነዚህ ፈተናዎች ወደኋላ ተመልሰን በምናይበት ጊዜ አንዳንዶቹ አካባቢዎች የአስፋልት መንገድም ደርሶ ሌሎች በደንብ ሊያስጉዙ የሚችሉ የጠጠር መንገዶችም ደርሰው ስናይ ቀላል ሊመስል ይችላል። የዛን ጊዜ ግን የነበረው ፈተና በጣም ከባድ ነበር። እነዚህን ፈተናዎች ተጋፍጦ በማለፍ አሁን የተሻለ ደረጃ ላይ ደርሷል ማለት ይቻላል። እነዚህ ጉዳዮች ግን የፈጠሩት መጓተትና ፈተና ቀላል አልነበረም። ስለዚህ ውሳኔያችን በጥናት ማንኛውም ፕሮጀክት እንደሚደረግ አስቀድሞ feasibility ጥናቶችን አጠናቀን እንሂድ ብንል feasibility ጥናቱን ለማጠናቀቅ የሚወስደው ጊዜ የራሱ ጊዜ ይኖረዋል። ስለዚህ አጀማመራችን ይዘገይ ነበር ማለት ነው። ከሁለት አንዱን መምረጥ ነው። Feasibility ጥናትም ሳናጠና ደፍረን ገብተን በሂደት እያጠናን፣ በሂደት እየተማርን፣ በሂደትም እየተጋፈጥን እንሂድ የሚል ምርጫ ነው የመረጥነው። ጥናቱን አጥንተን ጨርሰን ብንገባም የተወሰነ ጊዜ መፍጀቱ አይቀርም። ስለዚህ ዞሮ ዞሮ በድምር ውጤት ተጋፍጠን ግን ችግሩን ለማለፍ የቻልንበት ሁኔታ ተፈጥሯል ማለት ይቻላል። ከዚህ አኳያ ቢታይ እኔ ጥሩ ይመስለኛል። ሁለተኛው በስኳር ዙሪያ ያጋጠመን ተግዳሮት የቀጠርናቸው የውጭ ኩባንያዎች በተለይም የህንድ ኩባንያዎች ያላቸው አቅም እና ባህሪያቸው ውስብስብ በመሆኑ ምክንያት የተፈጠረ ችግር ነው። ከዚህ አኳያም ይሄንን ችግርም ተጋፍጠን የተንዳሆ የስኳር ፋብሪካ አሁን ስራ እንዲጀምር ተደርጓል። ነገር ግን ከኩባንያው ጋር በነበረ ችግር በጣም ከፍተኛ መመሰቃቀሎች የነበሩበት እንደነበረ ማየት ተገቢ ይሆናል። የቻይና ኮንትራክተሮች የያዟቸው አብዛኛዎቹ ፋብሪካዎች በተሻለ ደረጃ እየሄዱ ያሉበት ሁኔታ አለ። ስለዚህ እነዚህም ተጠናቀው ወደ ስራ ሊገቡ እንደሚችሉ ማየት ተገቢ ይሆናል። የኢትዮጵያዊው ኮንትራክተር ወይም የብረታ ብረትና ኢንጂነሪንግ ኮርፖሬሽን የያዛቸው በተለይም ኩራዝ 1 እና በለስ 1 በተመሳሳይ መንገድ ስራቸው አሁን አንድ ደረጃ ደርሷል ብሎ መውሰድ ይቻላል። በቅርቡም እንደሚጠናቀቁ እንጠብቃለን። ነገር ግን እዚህም ላይ አንድ ትልቅ ማስቀመጥ ያለብን ጉዳይ አገራዊ አቅማችንን ለመገንባት ሲባል የተወሰደው አቋም ትክክለኛ መሆኑን፣ እየወደቀ እየተነሳም ቢሆን አዲስ ጀማሪ ተቋም እንደመሆኑ መጠን በዚህ ላይ ብዙ ጥረቶች ተደርገው አሁን ወደ ፍሬ እየመጣ ያለበት ሁኔታ አለ። ስለዚህ እነዚህ ነገሮች እንግዲህ በድፍረት በሚገባበት ጊዜ ሊያጋጥሙ የሚችሉ ፈተናዎች፣ ተግዳሮቶች ያሉ እንደሆኑ የሚያሳይ ነው። ከብዙ ልፋትና ጥረት በኋላ የስኳር ፕሮጀክቶቻችንም መልክ እየያዙ የመጡበት ሁኔታ አለ። ስለዚህ በአጠቃላይ ለማለት የፈለግኩት እያንዳንዳቸውን ከፋፍለን በማየት ነው የሜጋ ፕሮጀክቶቻችንን ሁኔታ በጥልቀት መገንዘብ የሚቻለው ለማለት ፈልጌ ነው።
ከሀገራችን ወቅታዊ ሁኔታና ከአስቸኳይ ጊዜ አዋጁ ጋር በተያያዘ አንዳንድ የሚነሱ የተዛቡ መረጃዎች ያሉ ሲሆን፣ የውጭ ኢንቨስትመንትና የቱሪስት ፍሰቱ ቀንሷል የሚሉ በተለያዩ አጋጣሚዎች የሚራገቡ ዜናዎች ናቸው። በአሁኑ ጊዜ አገራችን ፍጹም መረጋጋትና ደህንነቱ የተረጋገጠ መሆኑን ሌሎች ሀገራትና የውጭ ማህበረሰብ እንዲረዳ የመንግስት የዲፕሎማሲና የውጭ ሕዝብ ግንኙነት ስራ በምን ደረጃ ላይ ይገኛል? በተጨማሪም በተለያዩ ሀገራት ያሉ የሀገራችን ኤምባሲዎችና ቆንስላ ጽሕፈት ቤቶች እያደረጉ የሚገኘው እንቅስቃሴ ምን ይመስላል? አመሰግናለሁ።
አገራችን ያለችበት የአፍሪካ ቀንድ አካባቢ ሁሉም ሰው እንደሚያውቀው በጣም የተመሰቃቀለ አካባቢ እንደሆነ ይታወቃል። ያው ሁሌም በዚህ የተመሰቃቀለ አካባቢ ቀጠና ውስጥ ያለች ሀገር እንደመሆኗ መጠን ይሄ ሁኔታ እንዲቀየር ለማድረግ ለበርካታ ዓመታት ስትታገል መጥታለች ሀገራችን። ከዚህ አኳያ ከአፍሪካ ቀንድ ጎረቤት አገሮቻችን ጋራ ያለንን ግንኙነት የማጠናከር ጉዳይ ትልቅ ትኩረት ተሰጥቶ ሲሰራበት ነበር። በጥያቄውም ላይ እንደቀረበው ይሄንን ነገር የበለጠ የተሳሰረ እንዲሆን ለማድረግ በጋራ ሆነን የምንሰራበት ማዕቀፍ፣ በተለይም ደግሞ የኢጋድ ማዕቀፍ የምንለው፣ የዚህ የኢጋድ ማዕቀፍ ተጠናክሮ እንዲሄድ ለማድረግ ኢትዮጵያ የበኩሏን ድርሻ እየተጫወተች ትገኛለች። በጋራ ሆነን በአፍሪካ ቀንድ የሚያጋጥመንን ችግር ለመፍታት ረጅም ርቀት ሂደናል። ከዚህ አኳያ ሱዳንና ኬንያ ጋር ያለን ግንኙነት እጅግ በጣም ጥሩ ግንኙነት አለ ተብሎ ሊወሰድ የሚችል ነው። ስለዚህ እነዚህም እንደ ምሰሶ የሚታዩ አገሮች ናቸው በአፍሪካ ቀንድ ከኢትዮጵያ ጋር በመሆን፣ በተለይም ደግሞ ችግር ያጋጠማቸው ጎረቤት ሀገሮቻችን ደቡብ ሱዳን፣ ሶማሊያ፣ እነዚህን ሀገሮች በጋራ ሆነን ሁኔታቸውን ለመቀየር ከፍተኛ ጥረት ስናደርግ መጥተናል። ኢትዮጵያ በሁለትዮሽ ግንኙነት ከደቡብ ሱዳንም ጋራ መልካም የሚባል ግንኙነት አላት። ከሶማሊያም ጋራ ከፍተኛ የሆነ ቅርርብና ግንኙነት አለን። ስለዚህ ይሄንን አጠናክረን እየቀጠልን ያለንበት ሁኔታ አለ። የጋራ ተጠቃሚነትን ለማጎልበት ኢትዮጵያም ከራሷ ጸጥታና ሰላም ከዛም አልፎ በልማትም ለመቆራኘት ትልቅ ሚና ይጫወታል። ከጅቡቲ ጋር ያለ ግንኙነት እጅግ በጣም ጥሩና ስትራቴጂያዊ ግንኙነት ነው። ስለዚህ ይሄንንም ግንኙነታችንን አጠናክረን እየቀጠልን ያለንበት ሁኔታ አለ። እንዲያውም ከጅቡቲ ጋራ ያለን ግንኙነት ከሌሎቹ ጎረቤት ሀገሮቻችን አንድ ደረጃ ላቅ ያለ ነው። ወደ ስትራቴጂያዊ አጠቃላይ የኢኮኖሚ ትስስር ለመፍጠር በሚያስችል ደረጃ ስምምነት ተፈራርመናል። በዚህ ሂደት ከጅቡቲ ጋራ ይሄን ስምምነት ተግባራዊ በምናደርግበት ጊዜ የኢኮኖሚ መስተጋብራችን እጅግ ከፍተኛ የሚሆንበት ደረጃ ይደርሳል ብለን እንጠብቃለን። ይህንንም በጽናት ተግባራዊ ማድረግ የሚገባን ይሆናል።
ከዛ ባሻገር ሶማሊያ ከጊዜ ወደ ጊዜ እየተሻሻለ የመጣ ሁኔታ ላይ ትገኛለች። መከላከያ ሰራዊታችንም በአሚሶም ጥላ ስር ሆኖ ከአሚሶምም ውጪ በሶማሊያ ሰላም እንዲሰፍን ለማድረግ ከፍተኛ ጥረት እያደረገ ያለበት ሁኔታ አለ። አሁን ሶማሊያ ላይ የአጠቃላይ ምርጫ እየተካሄደ ከሽግግር መንግስት ወደ ቋሚ መንግስት ለመሸጋገር የሚያደርጉት ጥረትንም እየደገፍን እንገኛለን። ይሄ በሶማሊያውያን ፍላጎት ላይ የተመሰረተ ምርጫ እንዲሆን፣ በእነሱ ፍላጎት ላይ የተመሰረቱ መሪዎች እንዲመጡ ለማድረግ ፍትሐዊም ዴሞክራሲያዊም ነጻም እንዲሆን መሆን አለበት። ማንም ጣልቃ ሳይገባበት መፈጸም አለበት የሚል አቋም ይዛ ኢትዮጵያ እየሰራች ትገኛለች። በዚህ ሂደትም ከሶማሊያ የተለያዩ በዚህ ዙሪያ ውድድር ከሚያደርጉ አካላት ጋራ የቅርበት ግንኙነት አለን። ስለዚህም በሂደት ይሄም ውጤታማ ይሆናል ብለን ተስፋ እናደርጋለን። ከአውሮፓ ህብረት፣ ከአፍሪካ ህብረት፣ ከኢጋድ አገሮች በአጠቃላይ ሀገራችን በጋራ የሶማሊያን ሁኔታ ለማሻሻል የምታደርገው ጥረት ፍሬያማ እየሆነ እየመጣ ያለ እንደሆነ ብናይ ጥሩ ነው የሚሆነው። ከዛ በኋላ ቋሚ መንግስት በሚቋቋምበት ጊዜ በተለያዩ መንገዶች መተሳሰር ያለብን እንደሆነ ስትራቴጂ እየተነደፈ ነው ያለው። በተለይም በመሰረተ ልማት ከሶማሊያ ጋራ በቅርበት ለመገናኘት የሚያስችል እቅድ ተነድፎ በዛ እቅድ መሰረት የሁለቱም መንግስታት ከፍተኛ ባለሙያዎች እየሰሩ ያሉበት ሁኔታ አለ። ስለዚህ ይሄንን መስራት ይገባናል። አሁን ትልቁ ፈተና እና መውጫ መንገዱም በጣም ግልጽ ያልሆነው የደቡብ ሱዳን ሁኔታ ነው። የደቡብ ሱዳን ሁኔታን ለማሻሻል በኢጋድ ማዕቀፍ ውስጥ ከፍተኛ ጥረት አድርገናል። ነገር ግን የደቡብ ሱዳንን ሁኔታ ለማሻሻል ባደረግነው ጥረት የተሻሉ ነገሮች ከመጡ በኋላ ተመልሶ ባለፈው ሐምሌ ላይ በተካሄደው ግጭት ተመልሶ ወደ ነበረበት ሄዷል። ከነበረበትም እያዘቀጠ ያለበት አንዳንድ አካባቢዎች ላይ አሳሳቢ ጉዳዮች እየታዩ ነው ያሉት። ስለዚህ የደቡብ ሱዳንን ሁኔታ ለመቅረፍ አሁንም ተስፋ ሳንቆርጥ ጥረታችንን የበለጠ አጠናክረን መቀጠል ያለብን ይሆናል። በሚቀጥለው የአፍሪካ ህብረት ስብሰባ ጎን ለጎን የደቡብ ሱዳንን ሁኔታ ዓለም አቀፉ ህብረተሰብ በሙሉ በጋራ አንድ አቅጣጫ መያዝ ስለሚገባው በዚህ ዙሪያ ምክክሮች እየተካሄዱ ነው ያሉት። አሁን ባለንበት ደረጃ በቀጠናችን አሳሳቢ ችግር ተደርጎ የሚወሰደው የደቡብ ሱዳን ሁኔታን ወደ ሰላማዊ ሁኔታ ለመቀየር የሚደረገው ጥረት ብዙ ፈተናዎች የተጋረጡት መሆኑ ነው። ከዚህ አኳያ ተስፋ ሳንቆርጥ መጣር ያለብን ይሆናል የሚል አስተያየት ለማቅረብ ነው።
የህዳሴ ጉዟችንን ለማስቀጠልና መልካም አስተዳደር ችግሮችን ስር ነቀል በሆነ መልኩ ለመፍታት የ15 ዓመት ጥልቅ ተሃድሶ በመካሄድ ችግሮችን ለመፍታት በፌዴራልና በኢህአዴግ ክልሎች የመፍትሄ እርምጃዎች እየተወሰዱ ይገኛሉ። ይህንን በጥልቀት የመታደስ ተግባር ታዳጊ ክልሎቹም እንዲከተሉና በጥልቀት በመታደስ የመልካም አስተዳደር ችግሮችን በመፍታት ወደ እድገት ጎዳና እንዲገቡ እየተደረገ ያለ ክትትልና የፖለቲካ ድጋፍ ምን ደረጃ ላይ እንደሚገኙ ቢገለጽ አመሰግናለሁ።
በእኔ እምነት እስካሁን ድረስ በሰራናቸው ስራዎች ያገኘናቸውን ውጤቶች በሶስት ከፍለን ብናያቸው የተሻለ ነው የሚል እምነት አለኝ። አንደኛው በአመራር ስርዓታችን ውስጥ ያመጣነው ለስራችን እጅግ ምቹ ሁኔታ የሚፈጥር የአመለካከት ለውጥ ነው። ይሄ የአመለካከት ለውጥም ውስብስብ ሳናደርገው በተለይ ደግሞ የመንግስትን ስልጣን አጠቃቀም ላይ ያለን አመለካከት ምን መሆን እንዳለበት በዝርዝር ተወያይተን በዚህ ላይ ጥልቀት ያለው መግባባት መፍጠራችን አንድ ትልቅ ውጤት ነው የሚል እምነት አለኝ። ይሄ እንግዲህ በአመለካከት ደረጃ የመጣ ውጤት ነው። በተግባር መታየት ያለበት፣ በተግባር መዋል ያለበት ውጤት ተደርጎ መወሰድ አለበት። ስለዚህ የመጀመሪያውና ትልቁ ውጤት ብዬ የምወስደው ይሄንን ነው። በዚህ ዙሪያ ከላይ እስከታች ያለ አመራር በጥልቀት ውይይት አካሂዷል። ለህዝብ ያለን ውግንና ፍቅር፣ መስዋዕትነት ለመክፈል ያለን ዝግጁነት ላይ ያለ የተዛባ አመለካከትና ጉድለት መቀረፍ እንዳለበት መተማመን ተፈጥሯል። ይሄ መተማመን ረጅም ርቀት ይወስደናል። ያው ኢህአዴግ የመስዋዕትነት ድርጅት እንደመሆኑ መጠን የመጀመሪያው ጉዳይ ለመስዋዕትነት ዝግጁ መሆን ነው። ለመስዋዕትነት ዝግጁ ለመሆን የሚያስችል አመለካከት ባደረግናቸው ውይይቶች መፈጠሩ አንድ ትልቅ እርምጃ ወደፊት ሊያስወስደን የሚችል ነው የሚል እንደ ውጤት የምናየው ነው። ሁለተኛው አመራሩ በውጤታማነት መለካት አለበት። እንግዲህ ይሄ አመለካከት ከተቀረጸ፣ ይሄ አመለካከት ላይ መግባባት ከተፈጠረ የውጤታማነት የስራ ውጤታማነት ጉዳይ ትልቁ ጉዳይ መሆን አለበት። እስካሁን ድረስ የውጤት አልቦነት ችግር በየቦታው እያጋጠመን መጥተናል። ስለዚህ ይሄንን ችግር ለመቅረፍ የሚያስችል አመራሩ በውጤት መለካት አለበት የሚል መተማመን መፈጠሩ ሁለተኛው። ከዚህም ተነስቶ ውጤታማነትን መሰረት ያደረገ በሶስት የሚታይ የጉድለቱ የውጤታማነት ጉድለት የሚንጸባረቅባቸው ጉዳዮች ሲታይ የአመለካከት መዛነፍ በራሱ ውጤታማ እንዳንሆን ያደርገናል። ይሄንን ለመቅረፍ ጥረት አድርገናል። ሁለተኛው አጠቃላይ የአቅም ማነስ፣ የክህሎትም የእውቀትም አቅም ማነስ በራሱ ውጤታማ እንዳንሆን ያደርገናል። ስለዚህ አቅም ያለው ሰው መስራት በሚችለው ቦታ ይመደብ የሚል ከራስ ጋር አጣብቆ ከማየት ይልቅ ለስራው ለሕዝብ ካለው ውግንና አኳያ አመራሩ የትም ቦታ ቢመደብ መስራት አለብኝ ብሎ ማመኑ ሌላኛው ውጤት ነው። ከዚህ ተነስቶ ከላይ እስከታች ሽግሽጎች ተካሂደዋል። እነዚህ ሽግሽጎች በዚህ በውጤታማነት መርህ ላይ ተመስርተው የተደረጉ ሽግሽጎች ናቸው። ስለዚህ እነዚህ ሽግሽጎችም ወደፊት ውጤታማ ለመሆን በሚያስችለን ደረጃ መተማመን ተፈጥሮ የተደረጉ ሽግሽጎች ናቸው። ይሄንንም በምናይበት ጊዜ አንድ ውጤት ተደርጎ መወሰድ አለበት። እንግዲህ በጥያቄው ላይ እንደቀረበው ሽግሽጉ ከተደረገ በኋላ ምን ውጤት ተገኝቷል የሚለው አሁን ውጤቱን ለማስቀመጥ ጊዜው አጭር በመሆኑ ለመግለጽ የሚያስቸግርም ቢሆን ግን ያው የሚያድግ ልጅ ገና ይታወቃል እንደሚባለው አሁን ባለው ሁኔታ እነዚህ አዳዲሶቹ አመራሮች ለስራው ያላቸው መሰጠት ገና ከወዲሁ ሲታይ ተስፋ የሚሰጥ ነው። ይሄን ተስፋ የሚሰጥ ነገር ይዘን በሂደት በውጤት ማየት እንችላለን ብሎ መውሰድ ይቻላል። ሶስተኛው ውጤታማነትን ከሚጎዱ ነገሮች አንዱ የስነ ምግባር መጓደል ነው። የስነ ምግባር መጓደል በብዙ ቦታዎች ላይ እንደታዩ አይተናል። ይሄንን የስነ ምግባር መጓደል፣ የስራ ተነሳሽነት መጓደል ያው ዞሮ ዞሮ የሚገናኙም ቢሆን እዚህም ላይ ያለ ጉድለት መቅረፍ አለብን የሚል መስማማት ተፈጥሯል። ስለዚህ ለውጤታማነት የስራ ዲሲፕሊንም ቁርጠኝነትም ወሳኝ ሚና ይጫወታል ተብሎ ይወሰዳል። ከዚህ አኳያ መታየት አለበት። በሶስተኛ ደረጃ በሂደቱ ግልጽነትና ተጠያቂነትን ማስፈን መቻል አለብን የሚለው ጉዳይ ነው። እንግዲህ በሂደቱ ግልጽ ስህተት የፈጸሙ አካላት ተጠያቂ የሚሆኑበትን ሁኔታ እያመቻችን መጥተናል። እስካሁን ባለው ደረጃም በየደረጃው የተጠያቂነት ስራ እየተሰራ ነው ያለው። ከሁሉ በላይ ግን የአመራሩ ሀብት ንብረት ለሕዝብ ይፋ መሆን አለበት። የአመራሩ ሀብትና ንብረት ለሕዝብ ይፋ ሆኖ ከዚህ ይፋ ከሆነው ንብረትና ሀብት በተለየ መንገድ አመራሩ የያዛቸው ሀብቶች አሉ የሚል ዜጋ በሙሉ በነጻነት ሊያቀርባቸው፣ ሊተቻቸው ወይም ደግሞ ሀሳቡን ሊያቀርብባቸው የሚችሉ መድረኮችን የመፍጠር፣ ተቋሞችን የማደራጀት፣ እነዚህ ተቋሞች አቅም ጎልብተው ስራቸው እንዲሰሩ የማድረግ የተቀመጠ ጉዳይ ነው። ከዚህ አኳያም ተቋሞችን የማጠናከር ስራ ተጀምሯል። እንደ ውጤት ከሚታዩ ነገሮች አንዱ ይሄ ነው። ስለዚህ በተለያዩ የመንግስት የቁጥጥርና ክትትል የተሰማሩ ተቋማት አቅማቸውን አጎልብቶ ይሄንን የተጠያቂነትና የግልጽነት ስራ ማጠናከር ያስፈልጋል ተብሎ የተወሰደው ነው። ከዚህ አኳያ የተከበረው ምክር ቤትና ለምክር ቤቱ ተጠሪ የሆኑ ተቋማትም ጭምር ትልቅ አስተዋጽኦ ያበረክታሉ። በእኔ እምነት ምክር ቤቱም ራሱን በዚህ ደረጃ ለማብቃት የሰራቸው ስራዎች እንደ ውጤት መታየት አለባቸው። ከቁጥጥር አኳያ፣ ከክትትል አኳያ ምክር ቤትም በግልጽነትና ተጠያቂነት ዙሪያ የሚጫወተው ሚና በጣም ትልቅ ስለሆነ ማለት ነው። ከዛም አልፎ ለምክር ቤቱ ተጠሪ የሆኑ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋም፣ እነዚህም በህገ መንግስቱ የተቀመጠላቸውንና በተለያዩ ፖሊሲዎችና ስትራቴጂዎቻችን የተቀመጡላቸውን ኃላፊነቶች እንዲወጡ የማድረግ ስራ ምክር ቤቱ እንደጀመረ ይታወቃል። ይህም በራሱ የአንድ ትልቅ እርምጃ ይወስደናል። የዋና ኦዲተር መስሪያ ቤት እንደዚሁ ተጠናክሮ እንዲቀጥል ማድረግ ይገባናል። ሌሎችም የፌዴራል ፖሊስ ውስጥ ያደራጀነው የምርመራ ቢሮ፣ የጠቅላይ አቃቤ ሕግ፣ የስነ ምግባርና ጸረ ሙስና ኮሚሽን፣ እንደዚሁም በጠቅላይ ሚኒስትር ጽሕፈት ቤት የአቤቱታዎችና የጥቆማዎች መቀበያ ዴስክ፣ እነዚህ በሙሉ ተቋቁመዋል። እነዚህ ለግልጽነትና ተጠያቂነት ትግል ከፍተኛ አስተዋጽኦ ያበረክታሉ ብለን እንጠብቃለን። ስለዚህ በእንቅስቃሴያችን ወቅት አቅም ለመገንባት የሚያስችል በአደረጃጀትም በአመለካከትም በአሰራራችንም የመጡ ለውጦች እንደ ውጤት ሊታዩ ይችላሉ የሚል ተቀምጧል። ስለዚህ ይሄንን አጠናክረን ከቀጠል በጥልቀት የመታደስ እንቅስቃሴያችን የበለጠ እየጎለበተ ይሄዳል። ይሄ እንግዲህ በመንግስትና በድርጅት አካባቢ የተሰራ ስራ ነው። የተሃድሶው ዋነኛው ትልቁ ሞተር ህዝቡ ነው። ስለዚህ ይህን እንቅስቃሴ ህዝባዊ እንቅስቃሴ በማድረግ በህዝቡ ውስጥ በሚደረግ እንቅስቃሴ የበለጠ እየጠራና እየጎለበተ ይሄዳል ተብሎ ይወሰዳል። ይሄም ስራ ተጀምሯል። በሂደት እየጎለበተ ሲሄድ የጥልቀት መታደስ ሂደታችን የበለጠ ጥልቀት እያገኘ ይሄዳል ተብሎ ይወሰዳል። በዚህ ደረጃ ማየት እንችላለን።
በየዕለቱ እየተቀጠፈ ያለው ሕይወትና እየወደመ ያለው ንብረት በቀላሉ የሚገመት አይደለም። ለዚህ ጥፋት እንደ መነሻ የሚወሰደው የአሽከርካሪዎች ብቃት ማነስ፣ የልምድ ችግርና የመንጃ ፈቃድ አሰጣጥ ጥራት ጋር እንደሚያያዝ ይገመታል። ስለሆነም ይህንን አሳሳቢ እየሆነ የመጣውን የትራፊክ አደጋ ከመከላከልና ከመቆጣጠር አንጻር መንግስት እያደረገ ያለው እንቅስቃሴና የተሰጠው ትኩረት ምን እንደሚመስል ማብራሪያ ቢሰጥበት፣ እንዲሁም ከህብረተሰቡና ከሚመለከታቸው አካላት የሚጠበቅባቸው ኃላፊነትና ተጠያቂነት ለማስፈን አኳያ ምን መልእክት ያስተላልፋል? ክቡር ጠቅላይ ሚኒስትር፣ ይህንን ሀገራዊ የሆነውን የትራፊክ አደጋ ለመከላከልና ለመቆጣጠር እንዲሁም የመንገድ ደህንነት ፓኬጅ ቀርጾ ለመስራት ቀጣይ የታሰበ ነገር ካለ ቢብራራ። አመሰግናለሁ።
ይሄ ጉዳይ አሳሳቢ ነው። መንግስትም ከፍተኛ ትኩረት የሰጠበት ጉዳይ ነው። አሳሳቢነቱ ከ4,000 እስከ 5,000 የሚጠጋ ህይወት በየዓመቱ የሚቀጠፍበት ነው። እንግዲህ ይሄ በወረርሽኝ መልክና በተለያዩ ተዛማጅ በሆኑ ጉዳዮች የሚሄዱ በሽታዎች እንኳ አንዳንድ ጊዜ እንደዚህ አይጨርሱም ሰው። ስለዚህ ምን ያክል ትኩረት መስጠት እንዳለብን የሚያሳይ ነገር እንዳለ ይታወቃል። ጥያቄው በመጠየቁ በጣም ላመሰግን እፈልጋለሁ። ምክንያቱም ጉዳዩ ህዝባዊ ንቅናቄ ልንፈጥር የሚገባን አገራዊ አጀንዳ መሆን የሚገባው ጉዳይ ነው። ከዚህ አኳያ አንዳንድ መሰረታዊ ነገሮችንም ማወቅ ተገቢ ይሆናል። ከእድገታችን ጋራ የሚታዩ ጉዳዮች አሉ። ባለፉት በጎማ የሚሽከረከሩ ተሽከርካሪዎች አገራችን መግባት ከጀመሩበት ከ100 ዓመታት በፊት ጀምሮ እስከ ቅርብ ጊዜ ድረስ በአገራችን የሚሽከረከረው መጠን 150 ሺህ ነበር። ከቅርብ ጊዜ ወዲህ በተለይ ደግሞ አምና 110 ሺህ ተሽከርካሪ ነው አገራችን የገባው። አምና ብቻ፣ በ2008 ብቻ ለ100 ዓመታት 150 ሺህ የነበረ በአንድ ዓመት 110 ሺህ ነው የገባው። የአዲስ አበባ ከተማ ሁላችሁም በትራንስፖርት እየሄዳችሁ ነው ያላችሁት። በተለይ ዘንድሮ የአዲስ አበባ ከተማ ቀን ላይ እንኳ ምን ያክል የትራፊክ መጨናነቅ እየገጠመን እንዳለ ማየት ትችላላችሁ። ብዙ ጊዜ የትራፊክ መጨናነቅ የሚገጥመው በስራ መውጫና መግቢያ ሰዓት ነበር። አሁን ግን በመሀል ቤትም አንዳንድ አካባቢዎች ላይ ተጨናንቀው ከአንድ ቦታ ወደ ሌላ ቦታ ለመሄድ ብዙ ፈተና የሚሆንበት ሁኔታ ገጥሟል። ከእድገታችን ጋራ የሚመጥን፣ ከዚህ አዳዲስ ክስተት ጋራ የሚመጥን የትራፊክ management እና እንደዚሁም ደግሞ የተሽከርካሪዎች እንቅስቃሴ የአሽከርካሪዎች ብቃት ጋር የተያያዘ ስራ መስራት ይጠይቀናል። የአሽከርካሪዎች ብቃት የሚወሰነው እና ሌሎች ያደጉ ሀገሮችም ያካሄዱት ነገር ቢኖር ከትምህርት ካሪኩለማቸው ጀምሮ ነው አሽከርካሪዎች የሚገነቡት። በትምህርት ቤት ስለ ማሽከርከር፣ ስለ ትራፊክ ጉዳይ፣ ስለ ትራፊክ ምልክቶች፣ ስለ አሽከርካሪዎች እና ተሽከርካሪዎች ሁኔታ በቂ ትምህርት ይሰጣል። እኛ አገር የተወሰኑ ጥቂት ያውም የተጨበረበሩ የተወሰኑ ነገሮች እየሰጥን የመንጃ ፈቃድ የምንሰጥበትን አካሄድ በመሰረቱ መቀየር አለብን። ይሄ ካልሆነ በስተቀር አደጋው ይቀጥላል። በህብረተሰቡ ውስጥ መንጃ ፈቃድን በአቋራጭ ያመጣ ሰው ይከበራል። መንጃ ፈቃድን በአቋራጭ ያመጣ ሰው መኮነን አለበት እንጂ መከበር የለበትም። ጀግና ተደርጎ መወሰድ የለበትም። ስለዚህ ህብረተሰባዊ ንቅናቄ ይጠይቃል። በትምህርት ስርዓታችንም በጤና extension ስርዓታችንም ይሄ ጉዳይ እንደ አንድ ገዳይ ከበሽታ ያልተናነሰ ጉዳይ እንደሆነ፣ በተለይም ደግሞ ሆስፒታሎቻችን በ emergency አካባቢ በጣም ከፍተኛ ችግር ውስጥ ናቸው ያሉት። ስለዚህ ይሄንን አገራዊ ንቅናቄ በማድረግ መፍታት ይገባናል የሚል እቅድ ነው በዘንድሮ ዓመት የተነደፈው። ይሄንን የተከበረው ምክር ቤት በየ constituency ውን በሚሄዱበት ጊዜ ከሚሰሩት አጀንዳዎች አንዱ ቢሆን፣ መንግስትም ከከፍተኛ አመራሮች ጀምረን እስከ ታች ድረስ በዚህ ጉዳይ ላይ የንቅናቄው አካል ሆነን ሂደቱን መስራት እንዳለብን ነው እቅዱ የተቀመጠው። ከዚህ አኳያ ቢታይ ጥሩ ነው። ህብረተሰባዊ ንቃተ ህሊናም በዚህ ደረጃ እንዲያድግ ማድረግ ይጠይቀናል። በዚህ ቢታይ በነገራችን ላይ የሰው ህይወት እየጠፋ ያለው በመኪኖች ብቻ አይደለም። ጋሪ ብቻውን፣ ፈረስ ጋሪና አህያ ጋሪ ብዙ ሰው ጨርሷል። ብስክሌት ብዙ ሰው ጨርሷል። ስለዚህ አሽከርካሪ ተሽከርካሪ የሚባለው ነገር ብቻ አይደለም መታየት ያለበት። በአጠቃላይ የተሽከርካሪዎች እንቅስቃሴ ምን መሆን አለበት? የዘመናዊ የትራፊክ management ሲባል መኪኖች ብቻ ሳይሆኑ፣ ትልልቅና ትንሽ መኪኖች ብቻ ሳይሆኑ በየገጠሩም ብዙ ሰው እየሞተ ነው ያለው። ሪፖርቱም ያሳየው ይሄን ነው። ከዚህ አኳያም ህብረተሰባዊ ንቅናቄ አድርገን መፍታት የሚገባን እንደሆነ ብንወስድ ጥሩ ነው። ለእኔ ከHIV AIDS campaign ያልተናነሰ campaign በዚህ ዙሪያ ማካሄድና ሁኔታውን መቀየር አለብን የሚለው የተያዘ ነው። I think ጥያቄው ትክክል ነው ለማለት ነው።
የወጣቶችና የሴቶች የስራ ዕድልና አምራችነት ለራሳቸው ካለው ፋይዳ በተጨማሪ ለሀገራዊ ኢኮኖሚያዊ፣ ማህበራዊ እድገት ቁልፍ ጉዳይ ሆኖ የሚታይ መሆኑ ይታወቃል። በዚህ በኩል በየጊዜው እያደገ የሚሄድ የወጣቶችና የሴቶች ተጠቃሚነትና የስራ ዕድልን እያረጋገጠ የሚሄድ ስርዓትን በአስተማማኝ ደረጃ እንዲፈጠር በማድረግ በኩል በመንግስት እየተሰሩ ስላሉ ስራዎች ማብራሪያ ቢሰጥ አመሰግናለሁ።
በጥልቀት የመታደስ እንቅስቃሴያችን ውስጥ ወቅት ካየናቸው ጉዳዮች አንዱ በተለይም የ15 ዓመታት የታድሶ እንቅስቃሴያችንን ስንገመግም ከህብረተሰብ ክፍሎች አኳያ ዘርዝረን ለማየት ሞክረናል። ከዚህ አኳያ የሴቶችና የወጣቶች ጉዳይ ትልቅ አጽንኦት ተሰጥቶ የተገመገመ ጉዳይ ነው። የሴቶችና የወጣቶች ጉዳይ በተለይም ደግሞ ወጣቶች፣ ወጣት ወንዶችና ሴቶች አሁን ባለው ሁኔታ የስራ እድል ማጣት ብቻ ሳይሆን የመገለል ጉዳይም እንዳለባቸው በሰፊው የሚገልጹበት ሁኔታ እንዳለ አይተናል። ከዚህ አኳያ የወጣቶችና የሴቶች የስራ እድልና አምራችነት በመጀመሪያ ደረጃ በአመለካከት፣ ሁሌም እንደምንለው በአመለካከት ደረጃ መስራት የሚገባን ይሆናል የሚል እምነት አለኝ። አንዳንድ ጥያቄዎችን አንድ ላይ ለማያያዝ ስለፈለግኩኝ አንዳንዶቹን ዘልዬ እየሄድኩ ነው ያለሁትና ይሄ ግንዛቤ ውስጥ ቢገባ ጥሩ ነው። ከዚህ አኳያ የስራ እድል ለማግኘትም ሆነ አምራች ዘርፍ ላይ ለመሳተፍ የመጀመሪያው ጉዳይ የአምራች ዘርፍ ብቁ አመለካከትን የሚጠይቅ እንደሆነ፣ ትጋትን የሚጠይቅ እንደሆነ፣ ክህሎት የማሳደግ ጉዳይ ወሳኝ እንደሆነ ብንይዝ ጥሩ ይሆናል። ከዚህ አኳያ ነው እንግዲህ የሴቶችና የወጣቶች ጉዳይ የህብረተሰባዊ ለውጥ ዋና መሳሪያ ጉዳይ ተደርጎ መወሰድ ያለበት። 2/3 የሆነው ህዝባችን ያው ሴቶችና ወጣቶችን ያቀፈ ነው። ስለዚህ የሀገራችን ልማት እድገት፣ የዴሞክራሲ ስርዓት ግንባታም ሆነ መልካም አስተዳደር የማስፈን ጉዳይ የሴቶችና የወጣቶችን ጉዳይ ከመመለስ ውጪ ሊከናወን እንደማይችል አስምረን ያየ ነው። ከዚህ አኳያ በተለይም ወጣት ሴቶችና ወንዶች ያጋጠማቸውን የኢኮኖሚያዊ ብቻ ሳይሆን የሞራላዊ፣ ስነ ልቦናዊ ችግሮች፣ የፖለቲካ ተሳትፎ ችግሮች በመቅረፍ ዙሪያ ትልቅ እርምጃ ወደፊት መሄድ ይገባናል ተብሎ እየተሰራ ነው ያለው። ኢኮኖሚው በግብርናም፣ በማኑፋክቸሪንግ ዘርፍም፣ በኮንስትራክሽን ኢንዱስትሪውም፣ በአገልግሎትና ንግድ ዘርፍም ስራ መፍጠር አለበት። ስለዚህ በኢኮኖሚ ዙሪያ የምንሰራው ስራ በራሱ እዚያው ሳለ ለወጣቶችና ሴቶች ስራ በመፍጠር ዙሪያ ትልቅ አስተዋጽኦ ያበረክታል እና እዚህ ላይ የኢኮኖሚ እንቅስቃሴያችን ሳይቀዘቅዝ ማስቀጠል አንዱ ትልቁ ስራችን መሆን ያለበት። በዚህ ዙሪያ አሁን አመለካከት ላይ በእርግጥ ከጊዜ ወደ ጊዜ እየተሻሻለ የመጣም ቢሆን ስራን ሳይንቁ ለመስራት የመዘጋጀት አመለካከት መኖር አለበት። ይሄ አመለካከት በደንብ ስር የሰደደ በሚሆንበት ጊዜ ስራ ፈጥሮ በሂደትም ያንን ስራ እያሳደጉ ወይም ደግሞ አማራጭ ሌሎች ስራዎችንም እያማተሩ ለመስራት እድል ይከፍታል። ስለዚህ ለስራ የምንሰጠው ክብር ከዚህ ጋር የተያያዘው አመለካከት ስር የሰደደ ችግር ያለበት እንደመሆኑ መጠን በየጊዜው የተሻሻለ የመጣም ቢሆን አሁንም ተጨማሪ ስራ እዚህ ጋር መስራት የሚገባን ይሆናል። ስለዚህ በኮንስትራክሽን ዘርፍ፣ በአምራች ዘርፍ እንሳተፍ ከተባለ ይሄ አመለካከት ሊኖር ይገባል። ሁለተኛ፣ ስራ ለመፍጠር ከጥቃቅን መጀመር አለብን ተብሎ መወሰድ አለበት። ከዚህ ተነስቶ ነው ወደ አነስተኛው፣ ወደ መካከለኛው፣ ወደ ትላልቅ ተቋማት ማደግ የሚቻለው እና የእድገት ደረጃውንም ጠብቆ ለመሄድ ከትንሽ ስራ ጀምሮ ማደግ እንደሚያስፈልግ መያዝ የሚገባን ይሆናል። ኢትዮጵያ ውስጥ ግን ይሄ ብቻ አይደለም። ከኢ መደበኛው ዘርፍ፣ ይሄ informal sector ከምንለው ዘርፍ ወደ formal ወይም መደበኛው ዘርፍ የማሸጋገሩን ጉዳይ ትልቅ ትኩረት ሊሰጥ ይገባል። ብዙ ሰው ህይወቱ የተመሰረተው በኢ መደበኛ የስራ ዘርፍ ላይ ነው። ይሄን ኢ መደበኛ የስራ ዘርፍ መደበኛ እንዲሆንና የበለጠ ምርታማ እንዲሆን በማድረግ በዚህ ዙሪያ ያጋጠሙ ችግሮችን ለመቅረፍ የሚያስችል መንግስታዊ ድጋፍን በመስጠት ወደ መደበኛው ዘርፍ የማሸጋገሩም ራሱን ችሎ እንደ አንድ እቅድ ተይዞ መሰራት አለበት። በዚህ ሂደት ውስጥ በርካቶች የሚቀጠሩበት እድል ይፈጠራል። ስለዚህ የኢ መደበኛው ዘርፍ እድገት በሚያሳይበትም ጊዜ የስራ እድል የመፍጠሩ ጉዳይ ትልቅ ስለሚሆን በእነዚህ በሶስት መስኮች ላይ አተኩረን በርካታ ስራዎችን መፍጠር የሚገባን ይሆናል። መንግስት በዚህ ዙሪያ የጀመራቸው ስራዎች በአስተማማኝ ደረጃ ሁኔታውን ለማሻሻል ስርዓት በመፍጠር ላይ ያተኮረ ጉዳይ ነው የሚሆነው። ስለዚህ ከጥያቄው አኳያ በዚህ ደረጃ ብናይ ጥሩ ነው።
የሀገራችን የግብርና ምርት መጠንና እድገቱ በተለያዩ መገናኛ ብዙኃን ግምቱ እየተሰጠ ይገኛል። ከዚህ አንጻር የምርቱ መጠንም ሆነ እድገቱ ለኢኮኖሚያዊ እድገት የሚኖረውን አስተዋጽኦ ለማስጠበቅና የአርሶ አደሩን ፍትሐዊ የምርት ዋጋ ተጠቃሚነት ለማረጋገጥ እንዲሁም አጠቃላይ የምርትና የገበያ ሁኔታው ጋር በተያያዘ መንግስት እያከናወናቸው የሚገኙ ጉዳዮች ቢብራሩ። አመሰግናለሁ።
አንድ ነገር እዚህ ላይ ግልጽ ሊሆን የሚገባው የተለያዩ የመንግስት አካላት ስለ ግብርና ምርቶቻችን ውጤት ሲገልጹ ይታያል። ነገር ግን የተከበረው ምክር ቤት አባላትም ሆነ ሁላችንም አንድ ነገር ማየት ያለብን ይፋዊ የሀገራችን እድገት እና የምርት መጠን ጉዳይ መረጃ ማግኘት የምንችለው ከአንድ ቋት ብቻ ነው። ይሄም የማዕከላዊ ስታቲስቲክስ ኤጀንሲ ነው። የማዕከላዊ ስታቲስቲክስ ኤጀንሲ ከሚያወጣው መረጃ ሌላ በመንግስት መስሪያ ቤት ውስጥ ያለ አካልም ቢሆን መረጃ ማውጣት ተገቢና ትክክል አይሆንም። ምክንያቱም ሳይንሳዊ በሆነ መንገድ የሚወጣው መረጃ ከዚህ ከማዕከላዊ ስታቲስቲክስ ኤጀንሲ የሚወጣ መረጃ ብቻ ነው ሊሆን የሚችለው። ከዚህ አኳያ በየወረዳው ይህን ያክል ኩንታል አምርተናል የሚል ሪፖርቶች ይቀርባሉ። ወረዳው የራሱን በራሱ ግምት ሊያቀርብ ይችላል። እነዚህ ይፋዊ የመንግስት መረጃ ተደርጎ ሊወሰድ አይገባም። ይፋዊ የመንግስት መረጃ ሊሆን የሚችለው በማዕከላዊ ስታቲስቲክስ ኤጀንሲ ወይም CSA በምንለው ተቋም የሚሰጡ መረጃዎች ናቸው። ከዚህ መረጃ አኳያ የአሁኑ መኸር የግብርና ምርታችን ከአምናው ጋር ሲነጻጸር፣ መኸሩ ብቻውን ከአምናው አጠቃላይ ምርት ጋር ሲነጻጸር የ12% እድገት አሳይቷል። ይሄ 12% በመኸር ብቻ ሲሆን የበልግና የመስኖ በሚጨመርበት ጊዜ ከዚህ በላይ እንደሚሆን ይጠበቃል። ስለዚህ የአሁኑ የግብርና ምርታችን፣ የዘንድሮ የግብርና ምርታችን በእርግጠኝነት እስካሁን ካልተመዘገቡት ከተመዘገበውም የግብርና ምርት እድገት በላይ ይሆናል ተብሎ ይወሰዳል። 12% በራሱ ትልቅ ነው። በራሱ በጣም ትልቅ ነው የሚባለው። ነገር ግን የመኸርና ማን ነው የበልግና የመስኖ በሚጨመርበት ጊዜ የበለጠ እንደሚሄድ ያሳያል። ይሄ እንግዲህ አርሶ አደራችን በሰራው ከፍተኛ እንቅስቃሴ የመጣ ለውጥ ነው። ይሄ ለውጥ በራሱ ይዞ የሚመጣው ነገር አለ። አንደኛው የዋጋ ማሽቆልቆል ሊያስከትል ይችላል። ስለዚህ መንግስት ያደረገው ነገር ቢኖር የአርሶ አደራችን የማምረት ፍላጎት እና incentive እንዳይጓደል ለማድረግ መንግስት ከወዲሁ የ floor price ወይም ደግሞ የወለል ዋጋ አስቀምጦ ለ reserve ኣችን መግዛት ጀምሯል። ስለዚህ እስካሁን ድረስ የአርሶ አደሩ የዋጋ ጉዳይ የመውደቅ ሁኔታ አይታይም። ስለዚህ በዚህ ደረጃ እየሄደን ያለው ከወለል ዋጋው ወይም price የመውደቅ ነገር እስካሁን ስላልታየ ይሄን አጠናክረን የምንቀጥል ይሆናል። እዚህ መንግስት አስቀድሞ ይሄንን ሁኔታ እየገመገመ የሚሄድበት ሁኔታ አለ። በሂደት በተለይ ስንዴ ከውጪ እንደምናስገባ ይታወቃል። በሂደት ይሄን ነገር እየገመገምን ሄደ አስተማማኝ ደረጃ ከደረሰ የስንዴ ከውጭ የማስገባት ነገሩንም እያቋረጥን የምንሄድበት ሁኔታ ይፈጠራል ማለት ነው። ስለዚህ በዚህ ደረጃ ብንወስደው ጥሩ ይሆናል።
በቅርቡ በሀገራችን የተለያዩ አካባቢዎች በተፈጠሩ ሁከቶችና ብጥብጦች የደረሰውን ችግር ለመፍታት እንዲቻል የአስቸኳይ ጊዜ አዋጅ ታውጆ ይገኛል። የኮማንድ ፖስቱም አዋጁን እያስፈጸመው ይገኛል። እስካሁን ከአስቸኳይ ጊዜ አዋጁ በኋላ የተገኙ ውጤቶች መኖራቸውም ህብረተሰቡ በስፋት እየገለጸ ይገኛል። እንደ መንግስት የአስቸኳይ ጊዜ አዋጁ ያስገኘው ውጤትና የሀገራችንን ወቅታዊ ሁኔታ በተመለከተ ክቡር ጠቅላይ ሚኒስትር ማብራሪያ ቢሰጡን አመሰግናለሁ።
የአስቸኳይ ጊዜ አዋጁ ያመጣው ውጤት አንደኛው ጥያቄ ነው። ምንድን ነው የሚል ነው። ከዚህ አኳያ ይህንንም በሶስት ከፍዬ ለማየት እፈልጋለሁ። አንደኛው ይሄ የአስቸኳይ ጊዜ አዋጅ ህገ መንግስታዊ መሰረት ያለው መሆኑ፣ ህገ መንግስታችን ይሄን ነገር ማስቀመጡ ምን ያክል አርቆ አሳቢ ህገ መንግስት እንዳለን ያስመሰከረ መሆኑ፣ ይሄን ደግሞ ወደ ተግባር በማስገባት አገራችን ህገ መንግስታዊ ስርዓቱ ተረጋግቶ እና በሚፈለገው ደረጃ መሄድ እንደሚችል ያሳየ ውጤት ተገኝቷል። ሁለተኛው የህዝቡን ሰላምና መረጋጋት ማረጋገጥ ተችሏል። የአስቸኳይ ጊዜ አዋጁ ከመታወጁ በፊት የነበረው ሁኔታ ቢቀጥል ኖሮ በአገራችን ኢኮኖሚ ላይ ከፍተኛ ጉዳት ሊያደርስ የነበረውን ለመግታት ተችሏል። በኢኮኖሚያችን ላይ አሁን የደረሰው ጉዳት ሊደርስ ከሚችለው ጉዳት ጋር ሲታይ አነስተኛ ነው። ነገር ግን የአስቸኳይ ጊዜ አዋጅ ባይታወጅ ኖሮ በኢኮኖሚያችን ላይ ሊደርስ የነበረው ጉዳት እጅግ ከፍተኛ ይሆን የነበረ ነበር ብሎ መውሰድ ይቻላል። ውጤቱም ኢኮኖሚያችን ተረጋግቶ እንዲቀጥል አድርጓል። በሶስተኛ ደረጃ ሰላማችን ብቻ ሳይሆን ማህበራዊ ግንኙነቶቻችን፣ የህዝብ ለህዝብ ግንኙነቶቻችንም ወደ ነበረበት እንዲመለስ አድርጓል። አንዳንድ አካባቢዎች ላይ ህዝብን ከህዝብ ጋር ሊያጫርስ የሚችል ሁኔታዎችንም ጭምር ያረገዘ የነበረን ነገር አሁን ተመልሶ በእነዚህ እኩይ ተግባር በሚፈጽሙ ኃይሎች በህዝቡ መካከል መጠራጠር ለመፍጠር የተወጠነው ነገር እንዲከሽፍ አድርጓል። ስለዚህ ይሄም ትልቅ ውጤት ነው። ህዝቡ ወደኋላ ሂደቱን ተመልሶ በሚያይበት ጊዜ ከጫፍ ጫፍ የአስቸኳይ ጊዜ አዋጁን ደግፎታል። ስለዚህም ህዝቡ ባለቤት የሆነበት አዋጅ ሆኗል እና የአስቸኳይ ጊዜ አዋጁ ከዚህ አኳያም ህዝቡ ባለቤት የሆነበት አዋጅ እንደሆነ ማየት ጥሩ ይሆናል ማለት ነው። ሁለተኛው በዚህ ጊዜ ያየነው ጉዳይ ጸረ ሰላም ኃይሎችና የኢትዮጵያ ጠላት የሆኑ አንዳንድ አገሮች ኢትዮጵያ ሌላው ቀርቶ ከአስቸኳይ ጊዜ አዋጁ በኋላ እንኳ ይሄ የተረጋጋ ሁኔታ እንዳይቀጥል ለማድረግ ያለ የሌለ አቅማቸውን ተጠቅመዋል። የሻዕቢያ መንግስትም አጋፋሪዎቹ በሙሉ ያለ የሌለ ይሄ ወቅት ነው፣ አሁን ጊዜው ነው፣ ከዚች ካመለጠ ይሄ አገር አምልጦ መሄዱ ነው በሚል ያለ የሌለ አቅማቸውን ተጠቅመዋል። ነገር ግን ይህን ሁሉ አቅማቸውንም አረባርበው ህዝቡ ቀጥ ብሎ የቆመ በመሆኑ ይሄ ነው የሚባል የረባ ትንኮሳ ማካሄድ አልቻሉም። ስለዚህ ሁለተኛው ውጤት ይሄ ዘላቂ ሊሆን የሚያስችል ህዝባዊ መሰረት እየያዘ መምጣቱ ነው። እናም የአስቸኳይ ጊዜ አዋጁ ውጤት ብዙ ትምህርት የተገኘበት፣ ከሁሉ በላይ ህዝባችን ለካስ የሰላም እጦት ምን ያክል አሳሳቢ ነው የሚል በውስጡ ለማሰላሰል እድል ያገኘበት፣ ለ25 ዓመታት በሰላም ተጉዞ ባልታሰበ ሁኔታ ይሄ ነገር ሲፈጠር የሰላም ጣዕም ምን እንደሆነ፣ የመረጋጋት ጣዕም ምን እንደሆነ፣ አገራችን በልማት ወደ ኋላ እንድትቀጥል ለማድረግ ምን ፋይዳ እንዳለው የበለጠ ወደ ውስጡ አስገብቶ እንዲያይ እድል የሰጠና ከዚህ አኳያም ህዝባዊ የሆነ ሁኔታ የፈጠረ ነው። ስለዚህ የአስቸኳይ ጊዜ አዋጅ ውጤቶች እነዚህ ናቸው ተብሎ ሊወሰድ ይችላል። እዚህ ላይ ግን የህዝቡ ብቻ አይደለም ወይም ደግሞ በአጠቃላይ ሀገራዊ ሁኔታው ብቻ አይደለም ውጤት የተገኘው። የጸጥታ ኃይሎቻችን ምስጋና ይግባቸውና በብዙ መስዋዕትነትና ፈተና ይሄን ነገር አልፈውታል። የጸጥታ ኃይሎቻችን በራሳቸው እንዲህ አይነት ነገር አጋጥሟቸው ስለማያውቅ ከዚህ ሂደት ውስጥ በርካታ ትምህርትና አቅም አግኝተው ነው የወጡት። ስለዚህ የጸጥታ መዋቅሮቻችንም ጭምር ሁኔታዎችን እንዲያዩ፣ አቅም እንዲገነቡ፣ የሚያጋጥሙ ችግሮች ሁሉ በፈተና ሲታለፍ ትምህርት የሚገኝበት መሆኑን ያዩበት ውጤት ተገኝቷል። ስለዚህም ተገንብተው የወጡበት ነው ተብሎ ሊወሰድ ይችላል። የክልልም የፌዴራል የጸጥታ ተቋሞቻችንም። ስለዚህ ውጤቱ ለእኛ ፈተናው ባይመጣ ይሻል ነበረ፣ ግን ፈተናው መምጣቱ ካልቀረ ከዚህ ሂደት ውስጥ ተምሮ መውጣት፣ አቅም ገንብቶ መውጣት ትልቅ ውጤት ስለሚሆን በዚህ ደረጃ የጸጥታ መዋቅሮቻችንም ሌላው ቀርቶ ለማጥራትም እድል የሰጠን፣ እጅግ አብዛኛዎቹ የጸጥታ መዋቅሮቻችን ለህገ መንግስታዊ ስርዓቱ መስዋዕትነት ለመክፈል ጸንቶ የቆሙ መሆናቸውን ያረጋገጡበት ነው። በዚህ ሂደት ውስጥ ደግሞ በአመለካከት መሸርሸር የገጠማቸው ጥቂቶች ደግሞ ከስርዓቱ እንዲወጡ እድል የከፈተ ነው። የአስቸኳይ ጊዜ አዋጅ አፈጻጸም ላይ በጣም ውስን የሆኑ ከሰብአዊ መብት አያያዝ ጋራ የገጠሙን ችግሮች ነበሩ። እነዚህን ችግሮችም ህገ መንግስታዊ ስርዓቱና ህጉ በሚፈቅደው መሰረት እያስተናገድን፣ ተጠያቂ መሆን ያለበትንም አካል ተጠያቂ እያደረግን የመጣንበት ሁኔታ ነው ያለው። ስለዚህ ከተወሰኑ ጉድለቶች በስተቀር በጣም ቆንጆ በሆነ ሁኔታ እየተፈጸመ የመጣ አዋጅ ነው ተብሎ ሊወሰድ የሚገባ ነው። እንግዲህ ደግሜም በተከበረው ምክር ቤት ፊት ለጸጥታ መዋቅሮቻችን፣ ለሀገራችን ህዝቦች በአጠቃላይ ምስጋናዬን አሁንም ለማቅረብ እፈልጋለሁ። ይሄንን ሁኔታ ለውጭ ህብረተሰብ በመግለጽ ዙሪያስ ምን የዲፕሎማሲያዊ ጥረት ተደርጓል የሚል የተነሳ ሁለተኛው ጥያቄ፣ በመጀመሪያ ደረጃ በአገራችን ውስጥ ያሉ የዲፕሎማቲክ ኮሚኒቲ አባላት በሙሉ እኔም በተገኘሁበት የአስቸኳይ ጊዜ አዋጁንና ወቅታዊ ሁኔታውን በተመለከተ ማብራሪያ ሰጥተናል። መላው ኢትዮጵያ ኤምባሲዎችና ሚስዮኖች እንደዚሁም ቆንስላዎች በዚህ ጉዳይ ላይ ስልጠና ተሰጥቷቸው በየቦታው በየሀገሩ ማብራሪያ ለመስጠት ችለዋል። ከዚህ አኳያ ቅድም ለማለት እንደሞከርኩት መቼም የሀገራችን መረጋጋትና ሰላም የማይወዱ አካላት ይሄን ነገር ጥሩ ነው ብሎ ይመሰክሩልናል ብለን ከጠበቅን የዋህነት ነው የሚሆነው። ስለዚህ አገሪቱ አልተረጋጋችም፣ እንደዚህ ሆናለች፣ እንደዚህ ሆናለች የሚለው ፕሮፓጋንዳ ሊቀጥል እንደሚችል ሁላችንም መገመት ያለብን ይሆናል። ነገር ግን ዋናው ጉዳይ ህዝቡ ምን ይላል? ዋናው ጉዳይ አገሪቱ በምን ደረጃ ላይ ትገኛለች የሚለው ነው፣ ፕሮፓጋንዳቸው ሳይሆን። ፕሮፓጋንዳቸው በሂደት በተግባር እየመከነ እንደሚሄድ ምንም ጥያቄ የለውም። በነገራችን ላይ የቱሪስቶች ፍሰት በዚች ሀገር ውስጥ ቀንሷል ይላሉ የተባለው ምን ያክል ነው የቀነሰው? መረጃ ስጡ ብለን መጠየቅ አለብን። ምክንያቱም በአንደኛው ሩብ ዓመት ወደ 280 ሺህ ቱሪስት ሀገራችንን ጎብኝቷል። ይሄ ማለት ከነበሩ ዓመታት ያልተናነሰ ማለት ነው። ከባለፉት ዓመታት ያልተናነሰ። ይሄ ሁኔታ በተፈጠረ ጊዜ ወዳጆቻችንም ስጋት አልገባቸውም ወይ? ስጋት ገብቷቸዋል። እንኳን ወዳጆቻችንና እኛን ሀገር የሚጎበኙ እኛ እያንዳንዳችን ስጋት ውስጥ ገብተናል። ስለዚህ የስጋት ጉዳይ ከሆነ ጥያቄው ስጋት ነበረ። ነገር ግን አንድ ነገር ይሄ ሂደት ያስመሰከረው ነገር ቢኖር ጠንካራ መንግስትና ሕዝብ በኢትዮጵያ ውስጥ አለ የሚለውን ዳግም አስመስክሮ ነው ያለፈው። የመጀመሪያው ሀገራችን ጠንካራ ስርዓት አለው ብሎ የዓለም ህብረተሰብ እንዲመሰክር ያደረገው ክቡር ጠቅላይ ሚኒስትር መለስ በተሰዉበት ጊዜ የነበረው ሂደት በአገራችን እውነትም ጠንካራ ስርዓት እየተገነባ ነው የሚለውን አስመስክሮ አለፈ። ሁለተኛ፣ አሁን ደግሞ ይሄ ሁኔታ ከተፈጠረ በኋላ ይሄ አገር ጠንካራ ስርዓት አለው፣ ፈተናዎች ቢያጋጥሙትን ፈተናዎችን የማለፍ ብቃት ያለው አገር ነው የሚለውን አስመስክሮ ነው ያለፈው። ባይመጣ ጥሩ ነበረ፣ ግን ጥንካሬያችንን አስመስክሮ ነው ያለፈው። ስለዚህ ይሄ ነገር በዚህ ደረጃ መታየት አለበት ነው። ስለዚህ ነው ብዙዎቹ ወዳጆቻችን በምናገኛቸው ጊዜ በጣም ደስተኞች ነን። የማይነቃነቅ ስርዓት እየተገነባ እንደመጣ አሁን መስክረናል፣ አውቀናል። ስለዚህ ኢንቨስትመንቱም ቱሪዝሙም መፍሰስ የማይከለክለው ሁኔታ እየተፈጠረ ነው የሚል ነው የሚነግሩን። ስለዚህ በውጭውም ዓለም ያለው ሁኔታ በዚህ ደረጃ የሚታይ ነው። እንዲያውም ትላንት ውጭ ጉዳይ ሚኒስትራችን የተባበሩት መንግስታት የጸጥታው ምክር ቤት አባል በመሆናችን የመጀመሪያውን launching ተገኝተው ነበር። ሁሉም ሰው ሲጨብጠኝ አሉ፣ ጠንካራ ስርዓት እንዳላችሁ አውቀናል። ሁሉም ስጋት ውስጥ ገብተን ነበር። ይቺ ሀገር አንድ ነገር ከሆነች ይሄ ጠቅላላ አፍሪካ ቀንድ የሚባለውም ጠቅላላ ዓለምስ ምን ሊሆን ይችላል የሚል ከፍተኛ ስጋት ውስጥ ገብተን ነበረ። ነገር ግን ጠንካራ ስርዓት እንዳላችሁ ግን አሁን አስመስክራችኋል እና thank you ብለው ነበረ ሲጨብጡኝ የነበረው ብሎ በተደጋጋሚ ሁሉም እንደዛ ያነሳሉ። ወዳጆቻችንም ጭምር ስጋት ውስጥ ገብተው ነበር። ነገር ግን ሂደቱ ህገ መንግስታዊ ስርዓቱ የማይገረሰስ፣ በተለያዩ መንገዶች የማይናድ እንደሆነ ያስመሰከረ፣ ለጠላትም ለወዳጅም ይህንን መልእክት ያስተላለፈ እንደሆነ ብናይ ጥሩ ነው የሚል አለኝ። በዚህ ደረጃ የአስቸኳይ ጊዜ አዋጁ እንግዲህ በጥልቀት የመታደስ እንቅስቃሴያችንንም በተረጋጋ ሁኔታ እንድናከናውንና ቅድም የገለጽኳቸውን ውጤታማነቶችንም ለማስመስከር የራሱን ሚና የተጫወተ ነው ብሎ መውሰድ ይቻላል። የተከበሩ አፈ ጉባኤ፣ ዋና ዋና የተነሱ ጉዳዮች እነዚህ ነበሩ። አመሰግናለሁ።